በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከትናንት የቀጠለ መዝሙረ ዳዊት 11። አቤቱ ጌታ ሆይ፣ የወንጌልን ቃል ለመስማት የበቃ የተዘጋጀን አድርገን። መዝሙር 11። ለመዘምራን አለቃ ስለ ስምንተኛው የዳዊት መዝሙር። አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈርም ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገር ምላስ ምላሳቸውን እናበረታለን። ከንፈሮቻችን የእኛ ናቸው፣ ጌታችን ማን ነው የሚሉትን። ስለ ድሆች መከራ፣ ስለ እስረኞችም ጩኸት እግዚአብሔር ይላል፣ አሁን አነሳለሁ፣ መድኃኒትን አደርጋለሁ፣ በእርሱም እገለጣለሁ። በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተን ጠብቀን፣ ከዚችም ትውልድ ለዘላለም ታደገን። ዝንጉዎች በዙሪያው ይመላለሳሉ፣ እንደ ገናንነትህ መጠን የሰው ልጆችን አጸናሃቸው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 12። ለመዘምራን አለቃ የዳዊት መዝሙር። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼ ፊትህን ከእኔ ትመልሳለህ? እስከ መቼ በነፍሴም ሐዘንን አኖራለሁ? እስከ መቼ ልቤ ሁልጊዜ ትጨነቅብኛለች? እስከ መቼ ጠላቶቼ በላዬ ይታበዩብኛል? አቤቱ አምላኬ ተመልክተህ ስማኝ፣ ለሞትም እንዳላንቀላፋ ዓይኖቼንም አብራቸው። ጠላቶቼም አሸነፍነው እንዳይሉ የሚያስጨንቁኝና እኔ ብናወጥ ደስ እንዳይላቸው። እኔ ግን በቸርነትህ ታመንኩ፣ ልቤም በማዳንህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ። መዝሙረ ዳዊት 13። ለመዘምራን አለቃ የዳዊት መዝሙር። ሰነፍ በልቡ እግዚአብሔር የለም ይላል። በስራቸው ርኩስ ጎስቁሎም በጎ ነገርን የሚሰራ የለም፣ አንድም እንኳን የለም። የሚያስተውል እግዚአብሔርን የሚፈራ የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፀ። በጎ ነገርን የሚሰራ የለም፣ አንድም እንኳን የለም። ጉሮሯቸው እንደ መቃብር የተከፈተ ነው፣ በምላሳቸውም ሸነገሉ። ከከንፈሮቻቸውም በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምም ተሞልቷልና። ደምንም ለማፍሰስ እግራቸው ፈጣን ነው። ጥፋትን ጉስቁልናም በመንገዳቸው አለ። የሰላምን መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤ እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉ አያውቁም፣ እግዚአብሔር አይጠሩትም። በዚያም ፈሩ፣ የሚያስፈራውንም አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምክር አሳፈራችሁ። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒት ለእስራኤል ማን ይሰጣል? በእግዚአብሔር የሕዝቡ ምርኮ በመለሰ ጊዜ ያዕቆብም ደስ ይለዋል፣ እስራኤል ሐሴትንም ያደርጋል። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ። መዝሙረ ዳዊት 14። የዳዊት መዝሙር። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? በቅንነት የሚሄድ ጽድቅን የሚያደርግም፣ በልቡ እውነትን የሚናገር፣ በአንደበቱ የማይሸነገል፣ በባልንጀራውም ላይ ክፋትን የማያደርግ፣ ዘመዶቹንም የማያሰድብ፣ ኃጢአተኛም በፊቱ የተናቀ፣ እግዚአብሔርን የሚፈራ የሚያከብር፣ ለባልንጀራውም ምሎ የማይክዳ፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህም የሚያደርግ ለዘላለም አይታወክም። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። በቃሉ
መዝሙረ ዳዊት 15። የዳዊት ቅኔ። አቤቱ በአንተ ታምኛለሁ፣ ጠብቀኝ እግዚአብሔር አልሁት። አንተ ጌታዬ ነህ፣ በጎነቴን አትሻትምና ፈቃድህ ሁሉ በምድር ባሉት ቅዱሳን ላይ ተገለጠ።
ድውያቸው በዛ። ከዛም በኋላ ተፋጠኑ፣ በደምም በማኅበራቸው አልተባበረም፣ ስማቸውም በአፌ አልተጠራም። እግዚአብሔር የርስቴን እድል ፈንታዬ ጽዋዬ ነው። ርስቴን የምትመልስ አንተ ነህ። ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውልም ያደረገኝን እግዚአብሔርን አመሰግናለሁ። ደግሞ በሌሊት ኩላሊቶች ይገሥጹኛል። ሁል ጊዜ እግዚአብሔር በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤ ደስ አለው፣ ምላሴም ሐሴትን አደረገ። ሥጋዬ ደግሞ በተስፋው ያድራል። ነፍሴ በሲኦል አትተዋትም፣ ጻድቅህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድም አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍሥሐ አለ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መዝሙረ ዳዊት 16። የዳዊት ጸሎት። አቤቱ ጽድቄን ስማኝ፣ ልመናዬንም አድምጠኝ። በተንኮለኞች ከንፈር ያልሆነውን ጸሎቴንም አድምጥ። ፍርዴ ከፊትህ ይወጣል፣ ዓይኖቼም ጽድቅህን አዩ። በሌሊትም ጎበኘኸኝ፣ ልቤንም ፈተንኸው። ፊትህንም ዓመፅም አልተገኘብኝም። የሰውን ሥራ አፌ እንዳይናገር ስለ ከንፈሮችህ ቃል ጭንቅ የሆነ መንገዶች ጠበቅሁ። ሰኮናዬ እንዳይናወጥ አረማመዴ በመንገድህም አጽና። እግዚአብሔር ሰምቶኛልና እኔ ጮኽሁ። ጆሮዬ ወደ እኔ አዘንብል፣ ቃሌንም ስማ። ቀኝን ከሚቃወሟት የሚያምኑብህን የሚያድናቸውን ቸርነትህ ግለጠው። እንደ ዓይን ብሌን ጠብቀኝ፣ በክንፎችህ ጥላ ሰውረኝ። ከሚጎሳቆሉኝ ኃጥአን ፊት ጠላቶቼ ግን ነፍሴን ተመለከቷት፣ አንጀታቸውም ቋጠሩ፣ አፋቸውም ትንቢትን ተናገሩ። አሁን አባረሩኝ፣ ከበቡኝም፣ ዓይናቸውንም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለጥንቂያ እንደሚሸመቀቅ አንበሳ፣ ተሰውሮም እንደሚኖር እንደ አንበሳ ግልገል ተቀበሉኝ። አቤቱ ተነስ፣ ደርሰህም አሰናክላቸው። ነፍሴም ከጦር አድናት፣ ሰይፍ በእጅህ ጠላቶቼ ላይ ናትና። አቤቱ በምድር ላይ ካነሱ ሰዎች በሕይወታቸው ክፈላቸው፣ ከሰወርኸውም ሆዳቸው ጠገበች፣ ልጆቻቸውም ጠገቡ፣ የተረፋቸውንም ለሕፃናቶቻቸው ተዉ። እኔ ግን በጽድቅህ ፊትህን አያለሁ፣ ክብርህንም በማየት እጠግባለሁ ይላል ቃሉ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 17። ለመዘምራን አለቃ። ከሳኦል እጅና ከጠላቶቹ ሁሉ እጅግ እግዚአብሔር ባዳነው ቀን በዚህ መዝሙር ቃል ለእግዚአብሔር የተናገረውን የእግዚአብሔር ባሪያ የዳዊት መዝሙር እንዲህ አለ። አቤቱ በኃይሌ እወድድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት ረዳቴ፣ መታመኛዬ፣ ደህንነቴ፣ የቀንድ መጠጊያዬም ነው። እግዚአብሔር በጠራሁት ጊዜ ከጠላቶቼ እድናለሁ። የሞት ጣር ያዘኝ፣ የዓመፅም ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔር ጠራሁት፣ ወደ አምላኬ ጮኽሁ። አቤቱ በቤተ መቅደሱም ቃሌን ሰማኝ፣ ጩኸቴም በፊቴ ወደ ጆሮው ገባ። ምድርም ተንቀጠቀጠች፣ ተናወጠች፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔር ተቆጥቶአልና ተንቀጠቀጡ። ከቁጣውም ጢስ ወጣ፣ ከፊቱም እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ ወረደም፣ ጭጋግ ከእግሩ በታች ነበሩ። በኪሩቤል ላይ ተቀምጦ በረረ፣ በነፋስም ክንፍ በረረ። መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳን። ውኃውም በደመናዎች ውስጥ ጠቆሩ። በፊቱም ካለው ብራና የተነሳ ደመናትን በረዶ፣ የእሳት ፍምም በፊቱ አለፉ። እግዚአብሔር በሰማያት አንጎዳጎደ፣ ልዑል ቃሉን ሰጠ። ፍላጻውን ላከ በተናቸው፣ መብረቆቹንም አበዛ አወካቸውም። አቤቱ
ከተግሣጽ ከመዓት መንፈስም እስትንፋስ የተነሳ የውኆች ምንጮች ታዩ፣ የዓለም መሠረቶች ተገለጡ። ከአርያም ላከ ወሰደኝ፣ ከብዙ ውኆች አወጣኝ። ከብርቱዎች ጠላቶች ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን መጠጊያዬ ሆነ፣ ወደ ሰፊ ስፍራውም አወጣኝ። ወድዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼም ንጽሕና ይከፍለኛል። የእግዚአብሔር መንገድ ጠብቄአለሁና አምላኬን አልበደልሁትም። ፍርዱ ሁሉ ሁልጊዜ በፊቴ ነበረና ጽድቁንም ከእኔ አልራቀም። ከእርሱም ጋር ንጹሕ እሆናለሁ፣ ከኃጢአቴም እጠበቃለሁ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼም ንጽሕና በዓይኖቼ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕ ሰው ጋርም ንጹሕ ትሆናለህ፣ ከጠማማ ጋርም ጠማማ ትሆናለህ። አንተ የተዋረደውንም ሕዝብ ታድናለህ፣ የትዕቢተኛውንም ዓይኖች ግን ታዋርዳለህ። አቤቱ አንተ መብራቴን ታበራለህ፣ አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ፣ በአምላኬ ቅጥሩን እዘልላለሁ። የአምላኬ መንገዱ ንጹሕ ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚተማመኑ ሁሉ መታመኛቸው ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ እግዚአብሔር ነው። መንገዴም ንጹሕን የሚያደርጋት፣ እግሮቼንም እንደ ዋሊያ እግሮች የሚያረታ፣ በከፍታ ቦታ የሚያቆመኝ፣ እጆቼን ሰልፍ የሚያስተምር፣ ለክንዴም የናስ ቀስትን አደረገ። ለደህንነቴ መታመኛ ስጠኝ፣ ቀኝህን ተቀበለኝ። ትምህርትንም ለዘላለም ያጠናኛል፣ የሚያስተምረኝም ተግሣጽ ነው። አረማመዴን በበታቼ አሰፋለሁ፣ ሰኮናዬንም አልደከመም። ጠላቶቼን አሳድዳቸዋለሁ፣ እይዛቸዋለሁም፣ እስካጠፋቸው ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሬ በታች ይወድቃሉ። በሰልፍም ኃይል ታስታጥቀኛለህ፣ በበላዬም የቆሙ ሁሉ በበታቼ ትጥላቸዋለህ። የጠላቶቼ ጀርባ ሰጠኝ፣ የሚጠሉኝን አጠፋቸዋለሁ። ጮኹ፣ የሚረዳቸውም አጡ። ወደ እግዚአብሔር ጮኹ፣ አልሰማቸውም። በነፋስም ፊት እንዳለ ትቢያ እፈጫቸዋለሁ፣ እንደ አደባባይም ጭቃ እረግጣቸዋለሁ። ከሕዝብም ክርክር አድነኝ። የአሕዛብ ራስ አድርገህ ትሾመኛለህ፣ የማላውቀው ሕዝብ ይገዛኛል። በጆሮ ሰምተው ተገዙልኝ። የባዕድ ልጆች ዋሹኝ፣ የባዕድ ልጆች ረጁ፣ በመንገዳቸው ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል፣ አሕዛብን በበታቼ ያስገዛልኛል። ከጥፉዎችም ጠላቶች የሚታደገኝ እርሱ ነው። በእኔ ላይ ከቆሙት ከፍ ከፍ የሚያደርገኝ እርሱ ነው። ከግፈኛ ሰው አድነኝ አቤቱ። ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ስለ ስምህም እዘምራለሁ። ንጉሥ መድኃኒት ታላቅ ያደርጋታል፣ ቸርነቱ ለቀባው ለዳዊት ለዘሩም እስከ ዘላለሙ ያደርጋል። አሜን። ስለ ቃሉ ቃሉ አቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። መዝሙረ ዳዊት 18። ለመዘምራን አለቃ የዳዊት መዝሙር። ሰማያት የእግዚአብሔር ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊት ሌሊት ጥበብን ትናገራለች። ቀን ለቀን ነገርን ታወጣለች፣ ሌሊት ለሌሊት ጥበብን ትናገራለች። ቃላቸው ያልተሰማባት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳኑን አደረገ። እርሱ እንደ ሙሽራ ከእልፍኙ ይወጣል፣ በመንገዱም እንደሚራመድ አርበኛ ደስ ይለዋል።
አወጣጡ ከሰማያት ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ፣ ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባንትን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነት፣ ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያህም ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስህተትን ማን ያስተውላል? ከተሰወረ ኃጢአትም አንጻኝ። ከልዩ ሰው ባሪያህም አድነው። ካልገዙኝ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁ ኃጢአት እነጻለሁ። የአንደበቴን ቃል ያማረ ይሁን፣ የልቤም ሐሳብ ሁልጊዜ በፊቴ ነው። አቤቱ ረዳቴ መድኃኒቴ።
አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ፣ እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። መዝሙረ ዳዊት 19 ለመዘምራን አለቃ የዳዊት መዝሙር።
በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስምም ይቁምልህ። ከመቅደሱ ረድኤት ይላክልህ፣ ከጽዮን ይቀበልልህ። መሥዋዕትህንም ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፍቃድህን ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመና ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱ ይመልስለታል፣ በቀኙ የማዳን ኃይል። እነዚያ በፈረሶችም በሰረገላዎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰናክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን አድነው፣ በምንጠራህ ቀንም ስማን። አሜን።
ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙር 20 ለመዘምራን አለቃ የዳዊት መዝሙር።
አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንም እጅግ ሐሴትን ያደርጋል። የልቡንም ፈቃድ ሰጠኸው፣ የከንፈሮችንም ልመና አልከለከልከውም። በበጎ በረከትም ደርሰህበታልና ከክቡር ዕንቁ የሆነ ዘውድን በራሱ ላይ አኖርህ። ሕይወትን ለመንህ ሰጠኸው፣ ለረዥም ዘመን ለዘላለም። በማዳንህ ክቡር ታላቅ ነው፣ ክቡር ምስጋና ጨመርህለት። የዘላለም በረከትን ሰጥተኸዋልና በፊትህም ደስ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶችህን ሁሉ ታገኛቸው፣ ቀኝህንም የሚጠሉ ሁሉ ታግኛቸው። ፊትህም በተቆጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ በቁጣ ውካቸው፣ እሳትም ትብላቸው። ፍሬያቸውም ከምድር ዘራቸውም ከሰው ልጆች አጥፋ። ክፋትን በአንተ ላይ ዘርግተዋልና መወሰን የማይቻለውን ምክር አሰቡ። ወደ ኋላቸውም ትመልሳቸዋለህ፣ ፊታቸውን ለመዓልት ጊዜ አዘጋጀህ። አቤቱ በኃይልህ ከፍ ከፍ አልህ፣ ጽናትህንም እናመሰግናለን እንዘምርማለን
ይላል ቃሉ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አሜን።
አቤቱ ጌታ የወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን። አሜን። መዝሙረ ዳዊት 21 ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ተመልከተኝ፣ ለምን ተውኸኝ? የኃጢአት ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሳሰብከኝም። በእስራኤል የተመሰገንህ አንተ ግን በቅዱሳን ትኖራለህ። አባቶቻችን አንተን እመኑ፣ አንተም አዳንሃቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም፣ በሰው ዘንድ የተናቅሁ በሕዝብም ዘንድ የተዋረድሁ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈራቸውም እንዲህ ይላሉ፣
በእግዚአብሔር አመነ፣ እርሱንም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁ በአንተ ታመንሁ። ከማኅፀን ጀምሮ በአንተ ላይ ተጣልሁ። ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። ልጨነቅ ቀርቤአለሁና የሚረዳኝ የለም፣ ከእኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። ለምንጠቅህ እንደሚያሸምቅ አንበሳ በላዩ አፋቸውን ከፈቱ። እንደ ውሃ ፈሰስሁ፣ አጥንቶቼ ሁሉ ተለያዩ። ልቤ እንደ ስም ሆነ፣ በሆዴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም በጉሮሮዬ ተጠጋ። ወደ ሞትም አፈረ። አወረድኸኝ፣ ብዙ ውሾችም ከበቡኝ፣ የክፉዎችም ማኅበር ያዙኝ። እጆቼና እግሮቼ ቸነከሩኝ፣ አጥንቶቼ ሁሉ ቆጠሩ። ከእነርሱ አውቀው ቸል አሉኝ። ልብሶቼ ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ዛሬ ነው።
አንተ ግን አቤቱ ከእኔ አትራቅ፣ እኔን ለመርዳት ተመልከት፣ ነፍሴንም ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ ከአንበሳ አፍ አድነኝ። ብቸኝነቴን ከቀንዶች አንድ ቀንድም ካለው ስምህን ለወንድሞቼ እናገራቸዋለሁ፣ በጉባኤ መካከል አመሰግንሃለሁ። እግዚአብሔር የምትፈሩ አመስግኑ። የያዕቆብ ዘር ሁላችሁም አክብሩት፣ የእስራኤል ዘር ሁላችሁ ፍሩት። የድሃውን ልመና አልናቀም፣ ቸልም አላለም፣ ፊቱንም ከእኔ አልመለሰም። ነገር ግን ወደ እርሱ በጮኽሁ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ከአንተ ዘንድ ነው። እርሱን በሚፈሩ ፊት ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም፣ እግዚአብሔር የሚሹ ሁሉ ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔር ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱ አሕዛብ ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱ ሁሉ በፊቱ ይሰግዳሉ። ነፍሴ ስለ እርሱ በሕይወት ትኖራለች፣ ዘርም ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትናገረዋለች፣ ለሚወልደውም ሕዝብ እግዚአብሔር ያደረገውን ጽድቅ ይናገራል
ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መዝሙረ ዳዊት 22 የዳዊት መዝሙር። እግዚአብሔር ይጠብቀኛል፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍተ ውኃ ዘንድም ይመራኝ አሳደገኝ። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህ፣ ክፉንም አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። ፊቴ ገበታም አዘጋጀህልኝ፣ በሚያሰቃዩ ሰዎች ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ የተትረፈረፈ ነው፣ ያረካልም። ምሕረት በሕይወቴ ዘመን ሁሉ ይከተለኝ፣ በእግዚአብሔር ቤትም ለረጅም ዘመን እኖር ዘንድ። አሜን። መዝሙረ ዳዊት 23 ለመዘምራን በመጀመሪያ ሰንበት የዳዊት መዝሙር።
ምድር በሞላዋ የእግዚአብሔር ናት፣ ዓለምም በእርሷ የሚኖር ሁሉ። እርሱ በባሕሮች መስርቶአታልና በፈሳሾችም አጽንቶአታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰውም ስፍራውም ማን ይቆማል? ልቡ ንጹሕ የሆነ፣ እጆቹም የነጹ፣ በነፍሱም ላይ ከንቱን ያልወሰደ፣ ለባልንጀራውም በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱ ከአምላኩ ከእግዚአብሔር ዘንድ ነውና ይህች ትውልድ እርሱን ትፈልገዋለች፣ የያዕቆብ አምላክ ፊት ትፈልጋለች። እናንተ መኳንንት በሮች ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱ ኃያል እግዚአብሔር ነው። እግዚአብሔር በጦርነት ኃያል ነው። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው።
አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 24 የዳዊት መዝሙር። አቤቱ አምላኬ ወደ አንተ ነፍሴንም አነሳለሁ። አቤቱ አንተን ታመንኩ፣ ለዘላለም አላፍር።
ጠላቶቼ በእኔ አይሳቁብኝ፣ አንተን ተስፋ የሚያደርጉ አያፍሩምና፣ በከንቱ የሚበድሉኝ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህን አስተምረኝ፣ በእውነትም ምራኝ አስተምረኝ። አንተ አምላኬ መድኃኒቴ ነህና ዘወትር አንተን ተስፋ አድርጌያለሁና። አቤቱ ቸርነትህን አስብ፣ ምሕረትህንም ለዘላለም ነውና። የልጅነቴ ኃጢአት ስንፍናዬን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅ ነው፣ ስለዚህም የሚሳሳቱትን በመንገድ ይመራቸዋል። ለየዋሃን ፍርድን ያስተምራቸዋል። ለየዋሃን መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታ እውነት ነውና ቃል ኪዳኑም ምስክሩ ለሚፈልጉት። አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ፣ ብዙ ነውና። እግዚአብሔርን የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል። ነፍሱም በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃያላቸው ነው፣ እግዚአብሔር ስም ለሚጠሩት ነው፣ ሕጉንም ያስተምራቸዋል። ዓይኖቹ ሁል ጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮቹን ከወጥመድ ያወጣቸዋልና። ፊትህን ወደ እኔ አድርግ ማረኝ፣ እኔ ብቸኛ ድሃ ነኝና የልቤን ሐዘን ብዙ ነውና። ከጭንቀቴ አውጣኝ፣ ድካሜና መከራዬንም እይ፣ ኃጢአቴን ሁሉ ይቅር በለኝ። ጠላቶቼ እንደ በዙ እይ፣ በግፍም ጠልተውኛልና። ነፍሴንም ጠብቃት አድናትም። አንተን ታምኛለሁ አላፍርም። አቤቱ አንተ ተስፋዬን አድርጌያለሁ። የዋህነቴን ቅኖችን ተከተሉኝ፣ እግዚአብሔር እስራኤልን ከመከራው ሁሉ ያድነዋልና ይላል ቃሉ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ነው። እኛም በቃሉ 30 60 መቶ ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። መዝሙረ ዳዊት 25 የዳዊት መዝሙር። አቤቱ እኔ በየዋህነቴ እኖራለሁ፣ ፍረድልኝ፣ እንዳልደክምም በእግዚአብሔር አመንሁ። አቤቱ ፈትነኝ መርምረኝም፣ ኩላሊቴን ልቤን ፈትን። ምሕረትህም በዓይኔ ፊት ነው፣ በማዳንህ ደስ አለኝ። በከንቱ ሸንጎ አልተቀመጥሁም፣ ከዓመፀኞችም ጋር አልገባሁም። የክፉዎች ማኅበር ጠላሁ፣ ከከዳተኞች ጋር አልቀመጥም። ከእጆቼም በንጽሕና አጠባለሁ። አቤቱ መሠዊያህን አዞራለሁ፣ የምስጋናህን ቃል እሰማ ዘንድ ተአምራትህን ሁሉ እናገር ዘንድ። አቤቱ የቤትህን ጌጥ የክብርህን ማደሪያ ቦታ ወደድሁ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አትጣላት። በእጃቸውም ተንኰል አለባቸው፣ ቀኛቸውም መማለጃቸውም ተሞልታለችና። እኔ ግን በየዋህነቴ እኖራለሁ። አቤቱ አድነኝ፣ ይቅር በለኝ፣ እግሮቼን በቅንነት ቆመዋልና። አቤቱ በማኅበርህ አመሰግንሃለሁ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። በቀጣይ ከመዝሙረ ዳዊት 26 ሳይቀባ የዳዊት መዝሙር። እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሠቃዩኝ እነዚያ ጠላቶች ደከሙ ወደቁም። ሰራዊቱ ቢጠላኝ ልቤ አይፈራብኝም። ሰራዊቱ ቢከበኝ በእርሱ እተማመናለሁ። እግዚአብሔር አንዲትን ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ በቤተ መቅደሱ አገለግል ዘንድ። በመከራዬ ቀንም በድንኳኑ ሸሽጎኛል፣ በድንኳኑ መሸሸጊያ ሰውሮኛል፣ በዓለትም ላይ ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርሁ፣ በድንኳኑም መሥዋዕትን ሠዋሁ፣ እልልም አልሁለት። እግዚአብሔርን አመሰግናለሁ፣ እዘምርለትማለሁ። አቤቱ ወደ አንተ የጮኽሁትን ቃሌን ስማኝ፣ ማረኝ አድምጠኝም። ልቤን አንተን አለ፣ ፊትህንም ፈለግሁ። አቤቱ ፊትህን እሻለሁ፣ ፊትህን ከእኔ አትመልስ፣ ተቈጥተህም ከባሪያህ ፈቀቅ አትበል። ረዳት ሁነኝ፣ አትጣለኝ። አምላኬ መድኃኒቴ ሆይ ቸል አትበለኝ። አባቴ እናቴ ጥለውኛል፣ እግዚአብሔር ግን ተቀበለኝ። አቤቱ መንገድህንም አስተምረኝ። ስለ ጠላቶቼ በቀና መንገድ ምራኝ፣ ለሚያስጨንቁኝ ፍቃድ አትስጠኝ። የዓመፅ ምስክሮች ተነስተውብኛልና ሐሰትን የዓመፅ ራስ ነው። የእግዚአብሔር ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህንም አጽና። እግዚአብሔርን ተስፋ አድርግ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 20 7። የዳዊት መዝሙር። አቤቱ አምላኬ ሆይ፣ ወደ አንተ እጮኻለሁ፣ ቸልም አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚወርድ እሆናለሁ። በቤተ መቅደስህ እጆቼን ባነሳሁ ጊዜ ወደ አንተ የጮኽሁትም የልመናዬን ቃል ስማኝ። ከኃጥአን ጋር ነፍሴንም አትውሰዳት፣ ክፋትንም በልባቸው እያለ ከባልንጀራቸውም ጋር ሰላምን ከሚናገሩ ዓመፅ አድራጊዎችም ጋር አትጣለኝ። እንደ ስራቸውም እንደ ሀሳባቸውም ክፋት ስጣቸው፣ እንደ እጃቸውም ስራ ክፈላቸው፣ ፍዳቸውንም በራሳቸው ላይ መልስ። ወደ እግዚአብሔር ስራ ወደ እጆችም ተግባር አላሰቡምና አፍርሳቸው፣ አትስራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ረዳቴ መታመኛዬ ነው፣ ልቤ በእርሱ ታመነ፣ እርሱም ይረዳኛል። ሥጋዬም ለመለመ፣ ፈቅጄም አምነዋለሁ። እግዚአብሔር ለሕዝቡ ኃያላቸው ነው፣ ለመሲሑም የመድኃኒት መታመኛዬ ነው። ሕዝብንም አድን፣ ርስትህንም ባርክ፣ ጠብቃቸውም፣ ለዘላለሙም ከፍ ከፍ አድርጋቸው። አሜን። መዝሙረ ዳዊት 28። ከድንኳኑ በመውጣት ጊዜ የዳዊት መዝሙር። የአማልክት ልጆች ሆይ በእግዚአብሔር አምጡ አምጡ፣ የጊደሮች ጥጃ ለእግዚአብሔር አምጡ። ክብርንና ምስጋና ለእግዚአብሔር አምጡ፣ የስሙ ክብር ለእግዚአብሔር አምጡ። የእግዚአብሔርን ቃል በውኆች ላይ ነው። የክብር አምላክ አንጎዳጎደ። እግዚአብሔር በብዙ ውኆች ላይ ነውና፣ የእግዚአብሔር ቃል በኃይል ነው። የእግዚአብሔር ቃል በታላቅ ክብር ነው። የእግዚአብሔር ቃል ዝግባ ይሰብራል። እግዚአብሔር የሊባኖስ ዝግባ ይቀጠቅጣል፣ እንደ ሊባኖስ ላም ያከሳዋል። ተወዳጅም ግን አንድ ቀንድ እንዳለው ሬኤም ልጅ ነው። ሬኤም ልጅ ነው። የእግዚአብሔር ቃል የእሳቱንም ነበልባል ይቆጠቁጣል። የእግዚአብሔር ቃል ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ቃል ዋልያዎችን ያጠነክራቸዋል፣ ዛፎችንም ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃ ሰብስቦአልና፣ እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይል ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካቸዋል። አሜን። መዝሙረ ዳዊት 29። ለቤቱ መመረቅ ምስጋና የዳዊት መዝሙር። አቤቱ ተቀብለኸኛልና የጠላቶቼ መዛበቻ አላደረግኸኝምና አመሰግናለሁ። አቤቱ አምላኬ ወደ አንተ ጮኽሁ፣ ይቅር አልኸኝ። አቤቱ ነፍሴንም ከሲኦል አወጣሃት፣ ወደ ጉድጓድ ከሚወርድም ለይተህ አዳንኸኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። መቅሰፍቱን ከቁጣው ነውና፣ መዳንም ከፍቃዱ ነውና። ማታ ልቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔ በደስታዬ ለዘላለም አልታወክም አልሁ። አቤቱ በፍቃድህ ለሕይወቴ ኃይልን ስጣት፣ በፊትህም መልሰህ እኔም ደነገጥሁ። አቤቱ ወደ አንተ ጮኽሁ፣ ወደ አምላኬ ለመንሁ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃል፣ ጽድቅን ይናገራልን? እግዚአብሔር ሰማ ይቅር አለኝ። እግዚአብሔር ረዳቴ ሆነኝ፣ ልቅሶዬንም መልሰህ ደስ አሰኘኸኝ። ማቄንም ቀደድህ፣ ደስታንም አስታጠቅኸኝ። ክብሬንም እንዲዘምርልህ እንዳልደነግጥም አቤቱ አምላኬ ለዘላለም አመሰግንሃለሁ። አሜን። መዝሙረ ዳዊት 30። ለመዘምራን አለቃ በማድነቅ ጊዜ የዳዊት መዝሙር። አቤቱ አንተን ታመንሁ፣ ለዘላለምም አላፍርም። በጽድቅህም አስጥለኝ አድነኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴ መጠጊያዬ ቤት ሁነኝ። ኃይሌ መጠጊያዬ አንተ ነህና ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝም ከዚች ወጥመድም አውጣኝ። በእጅህም ነፍሴንም አደራ እሰጣለሁ። የጽድቅንም አምላክ እግዚአብሔር ተቤዠን። ከንቱ ነገር የሚጠብቀውን ሁሉ እግዚአብሔር ከንቱ ነገርን የሚጠብቀውን ሁሉ ጊዜ ጠላህ። እኔ ግን እግዚአብሔርን ታመንሁ። በትድግናህ ደስ ይለኛል፣ ሐሴትን አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና። በጠላቴም እጅ አልዘነጋህም። በሰፊውም ስፍራ እግሮቼን አቆምህ። ተቸግሬአለሁና አቤቱ ይቅር በለኝ። ዓይኔም
ከቁጡ የተነሳ ታወከች። ነፍሴም ሆዴም ሕይወቴ በመከራ ያልቋልና፣ ዘመኔም በጩኸቴ ኃይል በችግር ደከመች። አጥንቶቼ ሁሉ ተናወጡ፣ በጠላቶቼ ሁሉ ዘንድ ተሰደብሁ። ይልቁንም በጎረቤቶቼ ዘንድ ለዘመዶቼ አስፈሪ ሆንሁ። በሜዳ ያዩኝ ከእኔ ሸሹ። እንደ ሞተ ሰው ከልቡ ረሱኝ፣ እንደ ጠፋ ዕቃም ሆንሁ። በዙሪያዬ የከበቡኝን ድምፅ ሰምቻለሁና በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴንም ለመንጠቅ በተማከሩ ጊዜ፣ አቤቱ እኔ ግን በአንተ ታመንሁ፣ አንተ አምላኬ ነህና አልሁ። ርስቴ በእጅህ ነው፣ ከጠላቶቼ እጅ ከከበቡኝም አድነኝ። ፊትህንም በባሪያህ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ጠርቻለሁ፣ አላፍርም። ሸንጋዮቼም ይፍሩ፣ ወደ ሲኦልም ይውረዱ። በትዕቢትና በመናቅ በጻድቃን ላይ ዓመፃን የሚናገሩ የሽንገላ ከንፈሮች ወዮላቸው። አቤቱ እንደ ቸርነትህ ብዛት የሚፈሩህን ሰወርሃቸው፣ በሰው ልጆች ፊት የሚታመኑብህን አዳንሃቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህና በመጋረጃህም ከአንደበት ሽንገላ ትሸፍናቸዋለህና። በመከራ ብዛት ጊዜ በምሕረትህ በእኔ ላይ የገለጠ እግዚአብሔር ይመስገን። እኔ ከዓይኖችህ ፊት ተጣልሁ ብዬ ነበር። ስለዚህም ወደ እርሱ የጮኽሁትን የልመናዬን ቃል ስማኝ። ጻድቃን ሁላችሁ እግዚአብሔርን ውደዱት። እግዚአብሔር ጽድቅን ይሻልና ትዕቢትንም የሚሹት ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁም ታገሱ፣ ልባችሁን አጽኑ። አሜን። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ልዑል እግዚአብሔር መልካም ፈቃዱ ይደርብን። ለዛሬው ከዚህ ጋር ይበቃናል። በቀጣይ መዝሙር 31 ጀምረን እናነባለን። እስከዛው ድረስ ቸር ሰንብቱልኝ።